እግዚአብሔር እንደገለጸልኝ ቃሉን ነግራችኋለሁ። በማቴዎስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ ቃሉ ተነቦልናል። እንደዚህ ይላል። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልጓልና ተነስተህ ሕፃኑን እናቱንም ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት በዚያ ኖረ። ከዚያም በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔም በአውራጃዋ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናትን ሁሉ አስገደለ። ያን ጊዜ በነቢዩ በኤርምያስ ድምፅ በራማ ተሰማ፣ ልቅሶና ብዙ ዋይታ፣ ራሔልም ስለ ልጆቿ አለቀሰች፣ መጽናናትንም አልወደደችም የሉምና ተብሎ ተፈጸመ። ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሞተዋልና ተነስ፣ ሕፃንና እናቱንም ይዘህ ወደ እስራኤል አገር ሂድ አለ ይላል። እርሱም ተነስቶ ሕፃኑንና እናቱን ያዘና ወደ ኢየሩሳሌም ገባ። በአባቱ በሄሮድስ ፈንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዚያ ምድር መሄድን ፈራ። በሕልም ተረድቶ ወደ ገሊላ አገር ሄደ። በነቢያት ናዝራዊ ይባል የተባለው ይፈጸም ዘንድ ናዝሬት ወደምትባል ወደ ከተማው መጥቶ ኖረ ይላል። ስለ ሕያው ቃሉ የእግዚአብሔር ስም የተመሰገነ ይሁን። ልጄን ከግብፅ ጠራሁት ይላል። ልጄን ከግብፅ ጠራሁት። ይህ ኃይለ ቃል በማቴዎስ ወንጌል ምዕራፍ 2 ላይ ተዘግቦ ይገኛል። አስቀድሞ ግን በነቢዩ ሆሴዕ ምዕራፍ 11 ከቁጥር 1 ላይ የተነገረ ቃል ነው። ጌታ ከመወለዱ ወደዚች ምድር ከመገለጡ በፊት ወደ ግብፅ ይሰደድ ዘንድ እንዳለው አስቀድሞ በነቢዩ ተነግሮ ነበር። ይህን ኃይለ ቃል ቅዱስ ማቴዎስ ዘገበው። ልጄን ከግብፅ ጠራሁት ይላል። በአባቱ በክብር በልዕልና በቀኙ የተቀመጠው በሱራፌልና በኪሩቤል ዙፋን እነሆ ዙፋኑን ይሸከሙት ዘንድ የማይቻላቸው ልዑለ ባሕርይ የሆነ ጌታ፣ ሰማይ ዙፋኑ ምድር መረገጫው የሆነ አምላክ እነሆ በታናሿ ብላቴና በድንግል ማርያም እቅፍ ሆኖ ወደ ግብፅ ይሰደድ ዘንድ አለውና ይህ ትንቢት አስቀድሞ ተነገረ። ይህ ትንቢት ልጄን ከግብፅ ጠራሁት ሲል እነሆ በክብርና በልዕልና በደብረ ታቦር እንደተገለጸው ልጄ የምወደው ይህ ነው ተብሎ የተነገረም አይደለም። ወይም ታላቅነቱን ክብሩን ይገልጽ ዘንድ በዮርዳኖስ በተጠመቀ ጊዜ በደመና እነሆ የምወደውና በሱ ደስ የምሰኝበት ልጄ ይህ ነው ብሎ እንደተገለጸው አይደለም። ይህ ልጄን ከግብፅ ጠራሁት ያለው እነሆ ዓለምን ሁሉ የሚመግብ፣ ሁሉ በእጁ የሆነ፣ ሁሉንም የሚያስተዳድር ልዑል ጌታ ሰዎችን ያድን ዘንድ የሰውን ሥጋ ለብሶ እነሆ በሕፃን አቅመ ሕፃን ላይ ሆኖ በመራብና በመጠማት ከእናቱ ጋር በስደት ላይ እንዳለ መልአኩን ልኮ የጠራውን ለማመላከት ነው። ልጄን ከግብፅ ጠራሁት ይላል። ታሪኩ እንደሚያሳየን እነሆ ሄሮድስ የሚባል ንጉሥ በነገሰ ሰዓት የጌታን መወለድ ንጉሥ በቤተልሔም በገሊላ እንደተወለደ በሰማ ሰዓት በቅናት ተነስቶ ነው ያሳደደው። ነው ሊገድለው ይፈልገው ነበር ይላል። ሰብአ ሰገል ይህንን በተነገራቸው በሰሙ ጊዜ ሄሮድስ ያንን ባወቀ ሰዓት ሕፃኑን ይፈልገው ዘንድ ተነሳ ይላል። የእግዚአብሔር መልአክም ሕፃኑን ሊገድለው እንደሚፈልገው ለዮሴፍ ነገረው። ተነስና ወደ ግብፅ ሽሽ አለው።
ሰብአ ሰገል እንዲመለሱ ጠይቋቸው ነበር። ነገር ግን ሕፃኑ እንደሚገድለው አያውቁም ነበር። በመልአኩ በሕልም ተረድቷቸው እነሆ በመጣችሁበት መንገድ አትሂዱ፣ በዚህ መንገድ ተጓዙ ተብሎ ተነግሯቸው በሌላ መንገድ እንዲሄዱ ባወቀ ሰዓት ሄሮድስ በቁጣ ተነሳ ይላል። በዚያን ሰዓት ነው ብዙ ሕፃናትን ያስገደለው። ብዙዎች በስልጣን ላይ ሲቀመጡ በራሳቸው ክብር ሲመጣ ለሰው ነፍስ አይገዳቸው። ይህ ሕፃን ይነግሳል ተብሎ አስቀድሞ በትንቢት ስለተነገረለት በእስራኤል ላይ የመንገስ ስጋዊ ንግስና ያገኛል ብሎ ስላሰበ በቅናት ይገድለው ዘንድ ተነሳ ነው የሚለው። በዚያም ብዙ ሕፃናትን አሳረደ ይላል። ስለዚያ ነው በነቢያት ስለ ራሔል የተነገረው ልቅሶ፣ ራሔል ስለ ልጆቿ አለቀሰች መጽናናትንም አልወደደችም የሚለው። ወገኖቼ ይህ ልቅሶ ዛሬም በምድራችን አለ። ይህ ግፍ ዛሬም በምድራችን አለ። ትናንትና በንግስና ብቻ ነበር። ዛሬ ግን ሃይማኖትን ምክንያት አድርገው ብዙዎች እንደነ ፓሪስ አይነት አገሮች እያለቀሱ ያለበት ሰዓት ነው። ብዙ ደም የሚፈስበት ወቅት ነው። ሰዎች የሚያደርጉትን አያውቁም። ይህ በዚያን ዘመን ሄሮድስ ተነስቶ ሕፃናትን ፈጀ ነው የሚለው። በዚያን ሰዓት ነው ይህ ሐሳብ እንዳለው በእግዚአብሔር ዘንድ የታወቀ ስለሆነ መልአኩ ወደ ዮሴፍ ሂዶ እናቱንና ልጁንና እናቱን ይዘህ ወደ ግብፅ ሽሽ አለው። ለምንድን ነው ወደ ግብፅ የሸሸው? የእኛን አካል ለብሶ የእኛን ስጋ ተዋህዶ እነሆ አዳም ከምድረ ገነት ባጠፋው ጥፋት ምክንያት ተሰዶ ወደ ምድረ ባዕድ ሂዷልና ከዚያ ይመልሰው ዘንድ መሰደድን ክርስቶስ ተሰደደ ይላል። ይህ ብቻ አይደለም። ቀደምት አበው እነ አብርሃም እነ ያዕቆብ ወደ ምድረ ግብፅ በረሃብ ምክንያት ተሰደው ነበርና ያንን የአበውን መንገድ ይባርክ ዘንድ የእነሱንም ጉዞ ያጸና ዘንድ እነሆ ወደ ግብፅ ተሰደደ ይላል። ግብፅ የብዙዎች በስደት ምክንያት መጠጊያ ነበረች። ነገር ግን የተሰደዱትን ሰዎች ደግሞ በጭንቅ ትገዛም የነበረች ሀገር ነች። ዮሴፍ ከሀገሩ በወንድሞቹ ተሽጦ ተሰደደ። ረሃብ በሀገሩ ከተነሳ ሰዓት ወገኖቹን ሁሉ ወሰደ ይላል። በዚያም ምድር በዙ፣ በባርነትም ቀንበር ተያዙ። እነሆ እግዚአብሔር ሕዝቤንና ልጆቼን ለአገልግሎት እፈልጋቸውና አለሁና ይለቃቸው ዘንድ ሄደህ ለፈርዖን ተናገር ተብሎ እነዚያን ከባርነት ቀንበር አስፈታቸው ይላል። ስለዚህ ግብፅ የመጥፎ ማሪያ ነች። የባርነት ቀንበር ያለባት ዓለም ነች። እግዚአብሔር አምላክ ወደዚህ ምድር የመጣው እኛን ከባርነት ቀንበር ነፃ ለማውጣት ስለሆነ እነሆ ስደትን በዚያ ምክንያት አድርጎ ወደ ግብፅ ተሰደደ ይላል። አንደኛውም ትንቢቱ ይፈጸም ዘንድ ነው። ስደት በብዙ መልኩ ይገለጻል። ብዙዎቻችን አገራችንን፣ ወገናችንን፣ ሕዝባችንን ለቀን የመጣን ሰዎች ነን። ምናልባት እንደነ አብርሃም ወይም እንደነ ያዕቆብ የምንኖርባት ምድር አልመቸም ብሎ የተሻለ ኑሮ ፍለጋ ወይም በረሃብ የሚሰደዱ ብዙዎች ናቸው። ምናልባት እንደነ ሄሮድስ ዘመን ክፉ መንግስት ተነስቶ ወይም በፖለቲካ ምክንያት የሚሰደዱ ብዙዎች ናቸው። በተለያዩ ምክንያት በዚህ መንግስት ብቻ አይደለም፣ በዘመናት በደርግም ከዚያም በፊት በነበሩ መንግስታት ስደት አለ። በወቅቱ ባለው አስተዳደር አለመግባባት ማለት ነው። ዛሬ የምንማማረው ከስደት ወደ ሀገር መመለስ ነው። ብዙዎች አይታችሁ እንደሆነ ሄሮድስ እዚህ ላይ የምናየው መሞት ነበረበት። እናቱንና ሕፃኑን ይዘህ እነሆ የምትፈራው ሄሮድስ ሙቷልና ወደ ሀገርህ ተመለስ ነው የተባለው።
እዚህ ብዙ asylum የጠየቁ ሰዎች ምንድን ነው የሚሆኑት? በአገር ቤት ያለ ገዢ ካልሞተ አይመለስም አይደል? ከወጡ እዚያው በዚያው ነው የሚቀሩ። አሜሪካ ራሱ አይቀበላቸው። ምክንያቱም